እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። የኮሪያ ዘማቾች ድጋፍ ሰጪ ማህበር ዳይሬክተር ከሆኑትና ዘማቾቹንና ቤተሰቦቻቸውን በልዩ ልዩ መንገድ እየረዱ ካሉት ከዶክተር ሀ አክሰን ጋር ያደረግነውን ቆይታ ባለፈው ሳምንት የመጀመሪያውን ክፍል አቅርበን ነበር። በቀጣዩ ክፍል በተመሳሳይ ተግባር ላይ የተሰማሩ ኮሪያውያንን አስተዋጽኦም አክለን ዛሬ እንደምናቀርብ ቃል መግባታችን ይታወሳል። እነሆ ቀጣዩ ክፍል ቀርቧል። እንድትከታተሉት እንጋብዛለን። ያው ያንቺ ህይወት ኢትዮጵያ ውስጥ ኖራለሁ በልጅነትሽ አልመሽ የነበረው እንደዚህ ላይሆን ይችላል። ግን ያው ህይወት ሁልጊዜ በተለያየ መንገድ ይዞን ይጓዛል። ኢትዮጵያ ውስጥ መጣሽ። ኢትዮጵያ ውስጥ ያየሽው ሁኔታ ደግሞ ኢትዮጵያ ውስጥ እንድትቀሪ አደረገሽ። እስከ ዛሬ ኖረሻል። ያው እንግዲህ ነገም ሌላ ቀን ነው። ለመሆኑ አሁን ለወደፊቱ በዚህ አሁን እየሰራሽ ባለሽው ሁኔታ በራስሽም የግል ህይወት ምን እቅድ አለሽ? ቀሪውን ህይወትሽን እንዴት ለመግፋት ነው ያቀድሽው?
계획은 굉장히 많이 있어요. 계획은 많이 있는데
በፊት በኤንጂኦም በሙያዬም በተለያዩ ቦታዎች እሰራ ነበረ። አሁን ግን የኮሪያ ዘማቾች ድጋፍ ሰጪ ማህበር በሚለው ሙሉ በሙሉ እየሰራሁ ነው። የዚያ ድርጅትም ዳይሬክተር ነኝ። ሁሉም focus ኤን እዛ ላይ አድርጌ እየሰራሁ ነው። ያንንም ለማጠናከር የኢትዮ ኮሪያ ህዝቦችን ግንኙነት ለማሳደግ ነው እቅዴ።
많은 일들을 NGO 일도 하고 뭐 가르치는 일도 하고 굉장히 많은 일을 했지만 지금은 저의 포커스는 이 참전용사 후원의 일을 집중적으로 지금 하려고 하고 있습니다.
ሌላው ምንድን ነው፣ አንቺ ብቻ አይደለሽም፣ ሌሎች የኮሪያ ዜጎችም ስለ ኮሪያ ዘማቾች ገድልና ውለታ ሲሰሙ አድገው እነሱን ለመጎብኘት ኢትዮጵያ ውስጥ መጥተው ኢትዮጵያ ውስጥ የሚኖሩበት ሁኔታ ደግሞ አይተው ሄደው ለኮሪያ ሕዝብ ይሄንን በማቅረብ አንዳንድ ጋዜጠኞችም ዶክመንተሪ ፊልም ሰርተው በተከታታይ ለሕዝቡ ያሳዩ እንዳሉ ነው እንግዲህ መረጃዎች የሚጠቁሙት። እና እናንተ ይሄን በማድረጋችሁ የኮሪያ ሕዝብ በተለያዩ ደረጃ ያሉ ድርጅቶች እነዚህን ዘማቾች እያገዙ ነው። ይሄ ብቻም አይደለም፣ የኢትዮ ኮሪያ ወዳጅነትም እየተጠናከረ ኮሪያኖች ኢትዮጵያ ውስጥ ብዙ የኢንቨስትመንት ስራ የሚሰሩበት ሁኔታ ተፈጥሯል። እና አንቺና ሌሎች ጓደኞችሽ ይሄንን በማድረጋችሁ ምንድን ነው ይሄ አድርጋችኋል? ወደፊትም ደግሞ ይሄን ነገር አጠናክራችሁ ለመቀጠል እስቲ ያላችሁ ግንኙነት ዝግጁነትና ይሄን እንድታደርጉ ሲያነሳሳችሁ ሁኔታ በዚህ የተገኘው ውጤት ለአንቺ ምን ስሜት ይሰጥሻል?
제가 처음에 왔을 때도 사실 참전용사에 대한 관심이 그리 많지 않았습니다.
እኔ ከሁሉ በላይ የሚያመሰግን ልብ ነው ያለኝ። ከመጀመሪያ ወደ ኢትዮጵያ ስመጣ የዘማቾችን ጉዳይ ዋና ዓላማ አድርጌ አልነበረም። እዚህ ከመጣሁ በኋላ ግን ሁኔታዎችን ስመለከት ለጉዳዩ ትኩረት ሰጠሁ። ብዙ ነገሮችን አስተዋልኩ። ለዚህም በመታደሌ ልቤ ያመሰግናል። ደስተኛ ነኝ። እኔም ሆንኩ ሌሎች የጠቀስኳቸው ኮሪያውያን ያደረጉት ለተደረገልን ነገር ውለታ ለመክፈል ለማመስገን ነው። ዘማቾቹ ረጅም እድሜ ቢኖራቸው ደስ ይለኝ ነበረ። ነገር ግን እድሜያቸው ከ80 በላይ ነው። በየጊዜውም እየሞቱ አሁን ያሉትም በጣም ጥቂቶች ናቸው። የእነሱን ቤተሰቦች፣ ልጆችና የልጅ ልጆች በመደገፍ የኢትዮጵያንና የኮሪያ ሕዝቦች ግንኙነት ለማዳበር መስራት ነው አላማችን።
잘 전달해서 더욱더 이분, 그러니까 꼭 저희가 도와주는 게 아니라 서로 서로 도와가면서 더 좋은 발전을 할 수 있고 더 많은 도움을 줄 수 있고 스스로 정말 잘 살 수 있는 그런 길을 만들어주고 싶은 제 소망입니다.
እሺ እንግዲህ ዶክተራ ያው በጣም በርካታ ስራዎች አሉብሽ፣ ጊዜሽን አጣበሽ ለዚህ ቃለ መጠይቅ ፈቃደኛ ሆነሽ በቃለ መጠይቃችንም ዝርዝር መረጃና ለፕሮግራማችን የሚሆን ጠንካራ መልእክቶችን የሚያስተላልፍ ሌሎችም የሚማሩበትን መልእክት ስላስተላለፍሽልን ያው በዝግጅት ክፍሉና በጣቢያችን ስም በጣም አመሰግናለሁ።
እኔም አመሰግናለሁ። የእናንተም የነገም ሌላ ቀን ነው ፕሮግራም ከዚህ በፊት የኮሪያ ዘማቾችን አስመልክታችሁ ያስተላለፋችሁትን ፕሮግራም አይቻለሁ።
አመሰግናለሁ። አመሰግናለሁ።
ሌላው እንግዳችን ሚስተር ሺን ኳንግ ቹል ይባላሉ። እኚህ ሰው የኢትዮጵያንና ደቡብ ኮሪያን ወዳጅነት ለማጠናከር እንዲሁም ለኢትዮጵያ ኮሪያ ዘማቾችና ቤተሰቦች እርዳታና ድጋፍ ለማስገኘት የአንበሳውን ድርሻ የሚወስዱ ናቸው። በያዝነው ነሐሴ ወር ወደ ኢትዮጵያ የመጡትም ይህ እንቅስቃሴ ያለበትን ደረጃ ለማየት ነው። ደቡብ ኮሪያን ከሰሜን ኮሪያ ወረራ ለመታደግ የቃኘው ሻለቃ አባላት የከፈሉትን መስዋዕትነትና የፈጸሙትን አንጸባራቂ ገድል እየሰሙ ያደጉት የ63 ዓመት ዕድሜ ያላቸው ሺን እንደ ኤውሮፓ አቆጣጠር በ1990ዎቹ አጋማሽ ባለውለታዎቻችን የሚሏቸውን ኢትዮጵያንና ዘማቾቹን ለመጎብኘት ወደ አዲስ አበባ መጡ። ይህ ማለት ጦርነቱ ከተካሄደ ከ44 ዓመት በኋላ ማለት ነው። ኢትዮጵያን የአንበሶች አገርና የክፉ ቀን ደራሽ የሚሏት ሺን ያልተበገሩት እየተባሉ ሲወደሱ የሰሙላቸውንና በአይምሯቸው ውስጥ በጉልህ ታትመው የቆዩትን ጀግኖች ለመጀመሪያ ጊዜ ሲመለከቷቸው የተሰማቸውን ስሜት እንዲህ ይገልጹታል።
처음에 한국에서 왔을 적에는 그냥 생각을 어떤 모습으로 계실까? 과연 나이들은
ወደ ኢትዮጵያ ለመምጣት ሳስብ የኮሪያ ዘማቾች ምናልባት ኮሪያ ካሉት የቀድሞ ወታደሮች ጋር በተቀራራቢ ሁኔታ ላይ ይገኙ ይሆናል ብዬ አስቤ ነበር። ግን እዚህ መጥቼ ሳያቸው አብዛኞቹ ተጎሳቁለውና ተጎድተው ከእድሜያቸው በላይ አርጅተው ነበር። በጣም ጥቂቶቹ ናቸው ጤነኛና ጥሩ ሁኔታ ላይ ሆነው ያገኘኋቸው። በጣም ከጠበቅኩት በላይ ተጎድተው ስለነበረ ልቤ በጣም አዝኖ ነበር።
አዎ፣ ሩህሩህ ልብ ያላቸው እኚህ ሰው በዘማቾቹና ቤተሰቦቻቸው ጎስቋላ ሕይወት ልባቸው ተነካ። እናም ለዘማቾቹ ወረታቸው መከፈል አለበት ብለው በቁርጠኝነት ተንቀሳቀሱ። እሳቸው ያዩትን ሌሎች ኮሪያውያንም እንዲያዩት የኮሪያ ዘማቾችና ቤተሰቦቻቸው ያሉበትን ሁኔታ በፊልም ቀርጸው ወደ ሀገራቸው ተመለሱ። ከዚያም ሰኔ 25 ቀን 1995 ፊልሙ በኮሪያ ዋና ዋና የቴሌቪዥን ጣቢያዎች እንዲተላለፍ አደረጉ። ይህም ብዙ ኮሪያንን ከጎናቸው ለማሰለፍ ረድቷቸው የኢትዮጵያን ኮሪያ ዘማቾች የሚረዳ ማህበር በኮሪያውያን ለማቋቋም ላደረጉት ጥረት የመሰረት ድንጋይ ጣለላቸው። ከቹንቹን ሮተሪ ክለብ ፕሬዝዳንት ጋር ተነጋግረው ተቀባይነት በማግኘትም በ1996 ማህበሩን በመመስረት 420 የቹንቹን ሮተሪ ክለብ አባላትን፣ 1000 ያህል የከተማዋን ነዋሪዎች የማህበሩ አባላት በማድረግ ስራቸውን ጀመሩ።
마침 저하고 함께 12명의 자원봉사자들과 함께 왔었어요. 돌아가서 의논했고, 함께 왔던 그 팀들을 한국의 방송국에서 함께
ኮሪያ ዘማቾችን ተመልክቼ ወደ ሀገሬ እንደተመለስኩ ያደረግኩት ነገር ዘማቾቹን በመርዳት ረገድ ያግዙኛል ብዬ ያሰብኳቸውን 12 ሰዎችን ሰብስቤ ተወያየን። እቅድም አወጣን። ከእቅዱ አንዱ ዘጋቢ ፊልም ማስቀረጽ ነበር። ዘማቾቹ ያሉበትን ሁኔታ የሚያሳይ ዘጋቢ ፊልም አዘጋጀሁና አሳየኋቸው። ድጋፉም ተጀመረ።
지금 제가 21년 동안 이곳에 와서 많은 일을 했다고 생각하지는 않지만
በ1996 እንደ ጎርጎሪያን አቆጣጠር መጥቼ ሳያቸው የዘማቾቹ ቢሮ እንኳን ትንሽ ዝናብም የምታስገባ ክፍል ነበረች። ዝናቡን በሳህን እያቋቱ ነበር እኔን እንኳን ሲያናግሩኝ የነበረው። ይህንን ሁኔታ ለመቀየርና አሁን የማህበሩ ጽሕፈት ቤት ያለበትን ህንፃ ለማሰራት አቀድኩ። ምግብ እንኳ ሳይበሉ የሚያድሩ ዘማቾችና ቤተሰቦችን ለመርዳት ሕክምና እንዲያገኙ ሆስፒታል እንዲቋቋም አደረግኩ። እንዲህ እንዲህ እያልኩ በየጊዜው ያለውን ለውጥ የምንመለከተው ነው። ዘማቾቹ አሁን ከችግር ተላቀዋል። ሙሉ በሙሉ ችግር የለም ባልልም ከድሮው አሁን ትንሽ ዘማቾቹ እርፍ ያሉ ይመስለኛል።
그래서 이분들의 진료를 좀 빨리 도와줘야겠다는 생각이 들어서 병원도 만들었는데 막상 이런 걸 보니까 해마다 작은 작은 일이 모여져서 한 20년 지나니까 이렇게 큰 일이 모아졌구나 하는 생각에 마음이 좀 이렇게 흥분되고 좀 감격스럽습니다.
በእኚህ ቅን የኢትዮጵያ ወዳጅ መሪነት የመጀመሪያዎቹ 17 ኮሪያውያን የድጋፍ ማኅበሩ አባላት በ1996 ወደ ኢትዮጵያ መጥተው 46ኛውን የኮሪያ ዘመቻ በዓል ከዘማቾቹና ቤተሰቦቻቸው ጋር አከበሩ። እንደሚደግፏቸውም ቃል ገቡላቸው። የኢትዮጵያ ዘማቾች ቀጠናና ከባድ ውጊያ የተካሄደባት የነበረችው የኮሪያ ከተማ ቹንቹንና አዲስ አበባ የእህትማማችነት ቻርተር የተፈራረሙትም በዚህን ጊዜ ነበረ። በከተማዋ በአዲስ አበባ ለሚገኙ ሆስፒታሎች 40 አምቡላንሶችንና 1020 ኮምፒውተሮችን በመለገስ ወዳጅነታቸውን ገለጹ። በአሁኑ ጊዜ የኮሪያ ዘማቾችን ሊደግፍ የተቋቋመው የኮሪያውያን ማኅበር ዘመናዊ ሙዚየምና ቢሮ በመገንባት፣ ለዘማቾቹና ቤተሰቦቻቸው የገንዘብ ድጋፍ በማድረግ፣ ለዘማቾች ልጆችና የልጅ ልጆች የነጻ ትምህርት ዕድል በመስጠትና ወጪያቸውን በመሸፈን፣ ኮሪያን እንደገና ማየት የሚል የጉብኝት ፕሮግራም አዘጋጅቶ ዘማቾቹን በማስጎብኘት፣ የነጻ ሕክምና ተጠቃሚ በማድረግና ወዘተ የዘማቾቹንና ቤተሰቦቻቸውን ጎስቋላ ሕይወት እንዲሻሻል አድርጓል።
뭐 참전용사들을 돕는 것은 이제 나 혼자 하는 것이 아니고 우리 후원회에 많은 스태프들이 함께 돕고 있는 것인데
በዚህ ፕሮግራም ዘማቾችን እየደገፍኩ ያለሁት ብቻዬን አይደለም። አብረውኝ ብዙ ኮሪያውያንና የቢሮ ሰዎችም አሉ። እነዚህን ሰዎች በማስተባበር የኮሪያ ዘማች ልጆች ስኮላርሺፕ እንዲያገኙ በማድረግ፣ ኑሮ ለከበዳቸው ወርሃዊ ገቢ እንዲያገኙና ራሳቸውን እንዲችሉ በማድረግ፣ የሕክምና ድጋፍ የሚያስፈልጋቸውም እንዲታከሙ በማድረግ፣ የኮሪያ ቋንቋ ተምረው ኮሪያን እንዲጎበኙ በማድረግ ዘማቾችን ለመደገፍ የተቻለኝን ጥሬያለሁ።
ለመሆኑ ከብዙ አስርት ዓመታት በኋላ ውለታቸውን ሳይረሱ ይህን መሰሉን ድጋፍ ለማስተባበርና ለማድረግ ምን አነሳሳቸው? ሚስተር ሺን ይመልሳሉ።
1950년 한국 전쟁이 일어났을 때에 우리는 참 앞이 캄캄한 참 모든 어려운 상황에 있었는데 멀리 아프리카에서
ላይ ኮሪያ በጣም ችግር ላይ ነበረች። ኮሪያ ችግር ላይ በነበረችበት ጊዜ ኢትዮጵያ ወታደሮቿን በመላክ በተባበሩት መንግስታት ስር በመሆን ኮሪያን ታድጋለች። ከሁሉ በላይ ግን የኢትዮጵያን ተጋድሎ የሚያኮራ ነው።
에티오피아 깡류 부대는 6,037명이 네 번에 걸쳐서 한국 전쟁에 참전했는데
ከ6300 በላይ የሚሆኑ የኢትዮጵያ ወታደሮች ኮሪያ ድረስ መጥተውና ውጊያውን አሸንፈው እንደተመለሱ ሰምቻለሁ። 253 አካባቢ ውጊያዎች ተካሂደው ሁሉንም ውጊያ አሸንፈዋል። ከሞቱትም ሆነ ከቆሰሉት ሳይማረኩ አስከሬናቸውም በክብር ወደ ሀገራቸው መመለሱን ሰምቻለሁ። ከዚህ ሁሉ ዓመት በኋላ ወደ ኢትዮጵያ ስንመጣ ያየነው ነገር በጣም ስላሳዘነን ውለታ ለመክፈል ነው። እኛም ኢትዮጵያን ወደ ተሻለች ሀገር ከፍ ለማድረግ ለማገዝም ነው የምንመጣው።
공산주의를 겪었다는 것에 대해서 한국민들 모두는 아주 안타깝게 생각하고 있습니다. 더욱더 그로 인해서 나라의 경제 사정이 너무 안 좋아서 그것에 대한 안타까움도 있어서 한국 사람들은 이것을 돕기 위해서 모두가 다 애썼습니다.
ሚስተር ሺን ኮዋንግ ቹል የኢትዮጵያን ቡና ወደ ኮሪያ በማስገባት ከትርፋቸው ብዙውን እጅ ዘማቾቹን ለመርዳት የሚያውሉ ለጋስም ናቸው።
예, 저는 에티오피아에 있는 좋은 커피, ቡና green bean을 한국으로 수입을
እኔ የኢትዮጵያን ቡና ብቻ በብቸኝነት ከ20 ዓመት ጀምሮ ወደ ኮሪያ እየወሰድኩ እገኛለሁ። ጥሬ ቡናውን ብቻ ሳይሆን ከልጆች ጋር በመሰረትነው አቢሲኒካ ኮፊ በሚባል ድርጅት አማካኝነት አሽገን በመሸጥና በከፈትናቸው ካፍቴሪያዎች ውስጥ የኢትዮጵያ ቡና ለማስተዋወቅ ላይ እገኛለሁ።
후원 일을 하고 있습니다.
ለሚስተር ሺን ኳንግ ያቀረብንላቸው ሌላው ጥያቄ በ1950ዎቹ እጅግ ድሃ የነበረችው ደቡብ ኮሪያ አሁን በእድገታቸው ከሚጠቀሱ የበለጸጉ አገሮች ተርታ የተሰለፈችበትን ልምዷንና ከዚህ ልምዷም ኢትዮጵያ ምን እንደምትማር እንዲገልጹልን ነበር።
1951년 에티오피아가 5월 달에 한국에 도착을 해서 많은 이제 전투에 한국의 자유와 평화를 위해서 애썼는데 그 당시
ዓመት በፊት ኢትዮጵያ ከኮሪያ የተሻለች ሀገር ስለነበረች በወታደርም በእርዳታም ትደግፈን ነበር። ከኮሪያ ወታደሮች ባልተናነሰ የኢትዮጵያ ዘማቾች ለኮሪያ እድገት ከፍተኛ አስተዋጽኦ እንዳደረጉ ነው የምናስበው። ኮሪያ እንዴት እንዳደገች ለኢትዮጵያ በማሳየት ኢትዮጵያም እንድታድግ የበኩላችን አስተዋጽኦ ማድረግ እንፈልጋለን። ኢትዮጵያ ከኮሪያ 5 እጥፍ የሚሆን ሕዝብ ስላላት ከኮሪያ በላይ የተሻለች እንደምትሆን አምናለሁ።
50년, 60년 동안 많은 노력과 이렇게 애썼음도 있었지만 지금 북한은 미사일 위협을 하고 있습니다. 그리고 굉장히 한반도 내에서 긴장을 지금 하고 있어서 국민들도 상당히 현재 예민하게 되어 있습니다. 하지만
ያው ሰሜን ኮሪያ የምታስወነጭፋቸው የኒውክሌር መሳሪያዎች አሉ። በእነዚህ ምክንያት ግን ስራ ከመስራት የተቆጠብንበት ጊዜ የለም። በተረጋጋ ሁኔታ ሀገራችንን እየገነባን ነው። ምክንያቱም የኢትዮጵያና የሌሎች ሀገሮች ከኮሪያ ከተመለሱ በኋላ ለ65 ዓመት ያክል መከላከያ ሰራዊታችንን እየገነባን ስለነበርንና እያንዳንዱ ወንድ ኮሪያዊ ውትድርና ስለተማረ ሁሉም ሰው ስራውን እየሰራ ለሀገሩም በተጠንቀቅ ላይ ነው ያለው።
전쟁에 참전했던 참전국 모두가 함께 지켰던 나라이기 때문에 꼭 지켜내야 된다고 생각합니다. 제가 에티오피아에 와서 이렇게 보니까 한국 사람처럼 이렇게 마음에 이 정이 굉장히 많은 사람들이었어요. 그리고 남이 어려운 것이 있으면은 그걸 꼭 도와줘야 되는 그런 착한 마음도 가지고 있던 사람들이 많았고요.
ኢትዮጵያ የእግዚአብሔር ጥበቃና ጸጋ ያላት ሀገር ናት ብዬ አምናለሁ። እንደ ተመለከትኩት ህዝቦቿም በእርሻ ስራ ጠንካራ ሰራተኞች እንደሆኑና ሀገራቸውንም ለማሳደግ የሚተጉ እንደሆነ ማየት ችያለሁ። አንዳንድ ለመኖር የከበዳቸው ሰዎች ቢኖሩም እርስ በርስ ስለሚደጋገፉና በህመም ላይ ያሉም የሚያስታምማቸው ስለማያጡ ወደፊት ከእግዚአብሔር እርዳታ ጋር ሀገራችሁን ወደ ተሻለ የምታሳድጉ ይመስለኛል።
군대를 파견하고 안정을 해주는 나라를 알고 있습니다. 그런 착한 마음을 가지고 있는 국민들이기 때문에 아마 앞으로 잘 살고 하나님의 복을 많이 받을 걸로 알고 있습니다. 20년 동안 다니면서 이 8월 달은 해마다 오는 정기적인 방문입니다. 그 이유는
በየዓመቱ የኢትዮጵያውያን አዲስ ዓመት ከመግባቱ በፊት ክረምት ላይ እመጣለሁ። ይህም ለአዲስ ዓመት ከኮሪያ ዘማቾች ማህበር ጋር ለማቀድ ነው። አሁንም የመጣ ነው ለዚሁ ዓላማ ነው።
그리고 우선 당장에 긴급하게 지금 도와줘야 할 곳들을 지금 체크된 곳을 지금 다니면서 지금 긴급으로 지금 도와주고 있는 겁니다.
ክቡራን ተመልካቾቻችን፣ የዛሬውን ፕሮግራማችንን በዚሁ እያበቃን ሌሎች እንግዶችን ያነጋገርንበትን የዚህም ፕሮግራም ቀጣይ ክፍል ሳምንት እንደምናቀርብ ከወዲሁ እየገለጽን ለዛሬው በዚሁ እንሰነባበታለን። ሰላም።